ይህ የኢትዮጵያ ቴሌቪዥን ነው።
ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ የምዕራፍ 3 የኢቲቪ 57 ዜናዎቻችን ቀጥለዋል። አበይት ርዕሶቹን አስቀድማለሁ። በጸጥታና ደህንነት ተቋማት የተከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ።
ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገጣጠመው አውሮፕላን ፀሐይ ትባላለች። ያም በጣሊያን ተወስዶ ከጥቂት ጊዜ በፊት መልሰን አመተናት አድዋ ሙዚየም ትገኛለች። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች።
ብልጽግና ፍትሐዊ የሕዝቦችን ተጠቃሚነት ለማስፈን እየሰራ መሆኑን የፓርቲው ምክትል ፕሬዚደንትና የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ብልጽግና ሕዝብ የሚለያዩ ግንቦችን አፍርሷል፣ እያፈረሰም ነው። ለሀገር ግንባታ በጋራ መስራት እንደሚቻል በተግባር አሳይቷል። ብልጽግና።
ባንድ ኤድ የተባለው የሙዚቃ ቡድን ከ40 ዓመታት በፊት በኢትዮጵያ ስለተከሰተው ረሃብ የሰራው ሙዚቃ አሁን ላይ ደግሞ የሰራው ከቡድኑ ጥቅም አኳያ ብቻ መሆኑን አርቲስት ዘለቀ ገሰሰ ተናገረ።
የመጀመሪያው እንደተደረገ የዛሬ 40 ዓመት ለ2 ዓመት የተሰበሰበው ነው ኢትዮጵያ የመጣው ገንዘብ። ከዛ በኋላ የተሰበሰበ እዛው ኩባንያ ነው ተቋቁሞ የራሳቸውን ድርጅት አቋቁሞ እነ ቦብ ጌልዶፍ አሁን ወደ 300 ሚሊዮን ዶላር እንትን ያለው ትልቅ ኩባንያ ነው።
ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ውሳኔ ሰጪ ማዕከላት ናቸው ባሏቸው ቦታዎች ላይ አዲስ የሚሳኤል ጥቃት ለመፈጸም መዛታቸው ተገለጸ። በስፖርት ዘገባችን ደግሞ ለምሽቱ የማንቸስተር ዩናይትድ ጨዋታ ሊሳንድሮ ማርቲኔዝ ዝግጁ መሆኑን አሰልጣኝ ሩበን አሞሪም ተናገሩ። ተመልካቾቻችን፣ ኢቢሲ ወደ ይዘት በሚል መሪ ሀሳብ የተለያዩ ጉዳዮችን ከተለያዩ አካባቢዎች የተገኙ ባልደረቦቻችን ወደ እናንተ ያደረሱባቸውን ዘገባዎች ስትከታተሉ ቆይታችኋል። በሁለቱ ምዕራፍ በዚህ በምሽት በ2 ሰዓት በዋናነት በአጀንዳ የያዝነው የሰላም ጉዳይ ነው የሚሆነው። በኋላ ላይ ተጨማሪ መረጃዎችን የሚያደርሱን እንግዶችም ይኖሩናል። ተመልካቾቻችን፣ በጸጥታና ደህንነት ጉዳይ ላይ በተቋማት ላይ የተሰራውን ሪፎርም በተመለከተ ባልደረባችን ሮዛ መኮንን በቀጥታ መስመር ገብታ ተጨማሪ መረጃዎችን ወደ እናንተ የምታደርሰን ይሆናል። እንዲሁም ቀደም ሲል ለማስተዋወቅ እንደሞከርኩት ዛሬ ኢትዮጵያ ለምስራቅ አፍሪካ ሰላም ያበረከተችውን አስተዋጽኦ በተመለከተ ተጨማሪ መረጃዎች የሚሰጡን ሁለት እንግዶች ይኖሩናል። በቀጥታ መስመር በኋላ ላይ የምናገኛቸው ይሆናል። አንደኛው ኮማንደር አበበ ሙሉነህ ከኢጋድ ናቸው። እንዲሁም ደግሞ ዳኛ ፍሬዮት ሳሙኤል ከአሜሪካ ዋሽንግተን ዲሲ ኢትዮጵያ ለምስራቅ አፍሪካ ሰላም ያበረከተችውን አስተዋጽኦ በተመለከተ በኋላ ላይ በቀጥታ መስመራችን ላይ ገብተው ተጨማሪ መረጃዎችን የሚያደርሱን ይሆናል። ተመልካቾቻችን አብራችሁን ቆዩ።
I'm in the farm. This is a wheat farm. This is where I am, and all of what this is the region that long time ago people talk about they don't know how to farm. People think that this is people who go after herds or cattle. But today, look at it. There is farm everywhere. So this is not the same time. From the West perspective, They think that Ethiopia is the same as 40 years ago, but it's not the same. Ethiopia has changed. I remember some 40 years ago, 40 something years ago, those of Michael Jackson and those of Kenny Rogers, they came out with a song that says, "We are the world." So they sang that song to contribute money to Ethiopia because there was starvation at that time, 40 years ago. But it's not the same anymore. This is not the same Ethiopia as 40 or 50 years ago. Ethiopians are farming and they're feeding themselves. This is one example. I'm here to be a witness to it. I witnessed farm everywhere. Crops. They have corn, they have wheat, they have sorghums, everything you can tell. They have it. So Ethiopians are becoming self-sufficient. I don't want the rest of the world to get stuck in that mentality that Ethiopia cannot feed itself. Ethiopia is feeding itself right now. More than even helping others, even feeding others from itself. So to think that Ethiopia is the same as 40, 50 years ago is a mistake. So I'm a witness to this. I lived in America for so long. I'm here and I'm witnessing this. So this is a testimony from me to the world that Ethiopia is not the same. Ethiopia is feeding itself.
ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አልጋነሽ ተካ አብሬያችሁ ቆያለሁኝ። በጸጥታና ደህንነት ተቋማት የተከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። አየር ኃይሉ 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ አድርጓል ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዚህ ጉዳይ ላይ ነው ተጨማሪ መረጃዎችን ልታደርሰን ባልደረባችን ሮዛ መኮንን በቀጥታ መስመር ላይ የተገኘችው። ሮዛ፣ እንዴት አምሽተሻል? ቀደም ሲል ለመግለጽ እንደሞከርኩት መንግስት በተለያዩ ተቋማት ላይ የተቋማት ግንባታ እያካሄደ ነው የሚገኘውና በዛ ውስጥ ደግሞ አየር ኃይል በዋናነት ይጠቀሳል። ይሄ የተቋማት ግንባታ በአየር ኃይል ውጤት ላይ ወይም ደግሞ ውጤታማ መሆን ላይ ምን አስተዋጽኦ አበረከታሉ ጠቅላይ ሚኒስትር አብይ አህመድ?
መልካም፣ አመሰግናለሁ አልጋነሽ። ቀደም ሲል እንደተባለው እንግዲህ የጸጥታና የደህንነት ተቋማት ባለፉት 6 ዓመታት አካባቢ በሪፎርም ስራ ውስጥ አልፈዋል። ይህ የሪፎርም ስራ ደግሞ ዘመናዊ፣ ብቁ የሆኑ፣ ከስርዓት ጋር አብረው የሚቀየሩ ሳይሆን እንደ ሀገር ለረጅም ዘመናት አብረው የሚዘልቁ፣ ዜጎቻቸውን በንቃት የሚጠብቁ፣ የሀገር ሉዓላዊነትን የሚያስከብሩ የጸጥታና የደህንነት ተቋማትን መገንባት ዋና አስፈላጊ ጉዳይ ነው በሚል መንግስት በስፋት እዛ ላይ ሲሰራ መቆየቱ ይታወቃል። የመከላከያ አንዱ ትልቁ ሪፎርም የተከናወነበትና በደንብ በሚታይ መልኩ ተጨባጭ የሆኑ ውጤቶች የመጡበት እንደሆነ የሚታወቅ ነው። ይህ የመከላከያ ዘርፍ ላይ የተደረጉ የሪፎርም ስራዎች በዘርፉ ያለው የሰው ኃይል ሰፊ የሆኑ እውቀቶችን እንዲያካብት፣ በዘርፉ ላይ በርካታ ስራዎችን እንዲሰራ ያስቻለው ነው። ከዛም ባሻገር ዘመናዊ የሆኑ ትጥቆችን፣ ጊዜውን የዋጁ ትጥቆች እንዲደራጅና የሀገር ሉዓላዊነትን በበቂ መልኩ ለማስከበር የሚችል አቅም እንዲሰጥ በማድረግ ረገድ ትልቅ የሆነ እምርታን ያመጣ ነው። እንግዲህ የአየር ኃይልን ስንመለከት 89 ዓመታት ላለፉት ዓመታት በርካታ ዓመታት በከፍታ በዝቅታ ውስጥ አልፏል። ዛሬ ደግሞ ትልቅ የሚባል እና የሰው ኃይል አቅሙን በደንብ በውጤት ሊያሳይ የሚችል ውጤታማ የሆነ ፀሐይ 2 የተሰኘ እንግዲህ በራሪ የሆነ አውሮፕላን ማፍራት ችሏል፣ ወይም ደግሞ ብቁ አድርጓል፣ ለአገልግሎት አብቅቷል። ይህ ትልቅ የምስራች ስለመሆኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። ከዛ ባሻገር ግን ላለፉት ዓመታት ሲከወኑ የቆዩ የጸጥታና የደህንነት ተቋማት ውጤት ያመጡ እንደነበረ ተናግረዋል። ከዛ ጋር በተገናኘ ያስተላለፉትን አጭር መልእክት እንከታተልና ወደ ሌሎቹ መለሳሉ። አልጋነሽ።
ኢትዮጵያ እንደ ሀገር ያቆያት እና እንደ ሀገር የሚያቆያት ማገርና ምሰሶ ተብሎ ከሚለዩ ተቋማት አንዱ የጸጥታ ተቋማት ናቸው። የሀገር መከላከያ ሚኒስቴር፣ የፖሊስ ተቋማት፣ የደህንነት ተቋማት፣ እነዚህ ተቋማት ለአንድ ሀገር ሕልውናና ዘላቂነት እንደ ማገርና ምሰሶ ይወሰዳሉ። እኛ ለውጡን በተረከብንበት ማግስት እነዚህ ተቋማት በነበረው አደረጃጀት ምክንያት በከፍተኛ ደረጃ ተመትተዋል፣ ላልተዋል፣ ተበትነዋል፣ ፈርሰዋል።
መንግስት ሲቀየር አብሮ ለመዝለቅ ችግር ነበረበት። ያን ለመቀየር ላለፉት 6 ዓመታት የ law enforcement agencies፣ እነዚህ የደህንነት ተቋማት ከፍተኛ የሪፎርም ስራ ስንሰራ ቆይተናል። ከስትራቴጂው ጀምሮ የሀገር መከላከያ ሚኒስቴር የብልጽግና ሰራዊት አይደለም። ብልጽግና በሆነ ምርጫ ዘመን ውስጥ የመጣ የሚሄድ ፓርቲ ነው። የሀገር መከላከያ ሚኒስቴር ኢትዮጵያን የሚያስቀጥል፣ የኢትዮጵያ ማገርና ምሰሶ የሆነ ዘላቂ ተቋም መሆን አለበት የሚል በ clear ስትራቴጂ ተነድፎ ነው ሪፎርም የተጀመረው። አመራሮቹም ይሄን ያውቃሉ፣ ተቋሙም ይሄን ያውቃል። የኢትዮጵያ ጠባቂ እንጂ የፓርቲ ጠባቂ መሆን የለባቸውም የሚል ጽኑ እምነት ነበረ። በዚያ ግን አላበቃም። ከስትራቴጂው በኋላ በጣም በርካታ ስልጠናዎች፣ ተቋሙን የማዘመን ስራዎች ስንሰራ ቆይተናል።
ጠቅላይ ሚኒስትር አብይ አህመድ እንዳሉት እንግዲህ ይህ ሪፎርም ትልቅ ውጤት ያመጣ ስለመሆኑ፣ ይህ ደግሞ አየርን ኃይል በመሰሉ ተቋማት ላይ ተጨባጭ የሆነ የሚገለጽ፣ የሚስተዋልና የሚታይ ውጤት ስለማምጣቱ ነው የጠቆሙት። አየር ኃይል በዘመኑ ለጎረቤት ሀገራት፣ ለአፍሪካ ሀገራት የደረሰ ትልቅ የሚባል ውጤት ያስመዘገበ ነበረ በ89 የሂደት ውስጥ፣ የዓመታት ጉዞዎች ውስጥ። ነገር ግን ካለበት ከፍታ ወርዶ አስቸጋሪ ጊዜያቶች ውስጥ እንደነበረ ጠቁመዋል። ባለፉት 6 ዓመታት በተከወኑ ሪፎርሞች ግን አየር ኃይል ልዕልናው ጨምሮ፣ ከፍ ብሎ፣ በርካታ በተለይም ተልእኮችን፣ ግዳጆችን የመፈጸም አቅሙ ጨምሮ፣ ዘመናዊ ትጥቆችንም ይዞ በትልቅ በሚባል ወይም ደግሞ ልምድ ባካበተ የሰው ኃይልም እንዲደራጅ እድል የሰጠው ስለመሆኑም እንደዚሁ የጠቆሙበት አንዱ ነው። እስኪ እንከታተለው።
የኢትዮጵያ አየር ኃይል ዛሬ 89 ዓመቱን እያከበረ ነው። 89 ዓመት የቆየ አየር ኃይል ነው ያለን። ይሄ አየር ኃይል በቀደመ ታሪኩ አፍሪካ ውስጥ ስመጥር የሚባል ተቋም ነው። ከራሱ አልፎ የሌሎች አፍሪካ ወንድሞቹን የአየር ክልል ለመጠበቅ የሚያስችል ብቃት ነበረው። ነገር ግን ባለፉት 30 ዓመታት ገደማ በጣም ከተመቱ፣ ከተዳከሙ፣ በሁለት እግራቸው ቆሞ መጓዝ ከተቸገሩ ተቋማት አንዱ የኢትዮጵያ አየር ኃይል ነው። የኢትዮጵያ አየር ኃይል ሲባል በውስጡ በጣም በርካታ ነገሮች የያዘ ነው። አንደኛ የአብራሪዎች ማሰልጠኛ፣ በርካታ ሰው የምናመርትበት ማሰልጠኛ አለ። ቴክኒሻን ማሰልጠኛ አለ። ራሱ ኮሌጁ ትልቅ ተቋም ነው። ሁለተኛ የጥገና አቅም ነው። የገዛናቸው አውሮፕላኖች የመጠገን አቅም፣ አሁን ጥገና ብቻ ሳይሆን overhaul ያደርጋል። Overhaul ብቻ ሳይሆን spare part ያመርታል። ያን ማጠናከር ያስፈልጋል። የአቪዬሽን እና ከአየር ቴክኖሎጂ ጋር የሚያያዙ ብቃቶች ደግሞ የምርምር ቦታዎች፣ የዲዛይን ቦታዎች ይጨምራል እዚህ ውስጥ።
እንግዲህ ጠቅላይ ሚኒስትሩ ይህ በአየር ኃይል የተገኘው የሪፎርም ውጤት ዛሬ በደንብ ተገልጧል ነው ያሉት። በተለይ ፀሐይ 2 የተሰኘችው አውሮፕላን ዛሬ በኢትዮጵያውያን እጆች ይፋ ተደርጋለች፣ ለአገልግሎት በቅታለች። ይህ ትልቅ የሆነ አቅምን እንደ የፈጠረ ነው። እንደ ተማረ የሰው ኃይል በዘርፉ ላይ እንደሰለጠነ፣ በተለይም በአቪዬሽን ዘርፍ ላይ ያለን ሁሉ ሊያስደስት የሚገባ፣ ምክንያቱም ሁልጊዜም ከግዢ ጋር የተገናኘ ሳይሆን ከማምረት ጋር፣ ራስን ከመቻል ጋር ሊገናኝ የሚችል ነው። የሀገር ሉዓላዊነትን መጠበቅ እዛም ላይ አንዱ የሪፎርም አካል ተደርጎ ሲሰራ ነበረና እጅግ ድንቅ የሆነ ውጤት ስለመሆኑ ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። በዚህ መልኩ ነው የገለጹት።
እንግዲህ ባለፉት 5-6 ዓመታት ሪፎርም ከሰራን በኋላ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገጣጠመው አውሮፕላን ፀሐይ ትባላለች። ያም በጣሊያን ተወስዶ ከጥቂት ጊዜ በፊት መልሰን አመተናት አድዋ ሙዚየም ትገኛለች። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል። ግን አውሮፕላን ብቻ አይደለም። በርካታ UAV ዎች፣ የ UAV ዲዛይኖች እንዳያችሁት UAV አምርተናል። እዚህ ቦታ ላይ በጣም በርካታ part ኦች ይመረታሉ ለአውሮፕላን ግብአት የሚሆኑ። ከዚህ ቀደም ተጠቅመንባቸው በጥገና ማነስ ምክንያት ወዳድቆ የነበሩ አውሮፕላኖች አምጥተን overhaul እናደርጋለን። ሁለት ሶስት አውሮፕላን ጨፍልቀን አንድ አውሮፕላን እናወጣለን።
በጣም ከፍተኛ አቅም ነው።
እንግዲህ ይህን የመሰለ ድንቅ ውጤት ያመጣው አየር ኃይል በዘመናት ሂደት ውስጥ በተለይም ባለፉት 6 ዓመታት የተገበራቸው የሪፎርም ስራዎች ስለመሆናቸው ነው በአጽንኦት ጠቅላይ ሚኒስትሩ የተናገሩት። ከዛ ባሻገር የተቋማትን ቀጣይነት ማረጋገጥ ትልቁ ስራ መሆን እንደሚገባውና ያንን ትኩረት አድርጋ ኢትዮጵያን በሪፎርም ውስጥ እየሰራች ስለመሆኑና ባለው ላይ መጨመር፣ ባለው ላይ የተሻሻለ ነገር እያደረጉ የተቋማትን ቀጣይነት የማረጋገጥ ስራ ተጠናክሮ እንደሚቀጥልም ነው መልእክት ያስተላለፉበት። አልጋነሽ።
አለውኝ። መልካም ምሽት ይሆነልሽ። ተመልካቾቻችን፣ አሁንም ከዚህ ጉዳይ ጋር አልወጣንም። ከዚህ ጉዳይ ጋር ተያይዞ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የተከናወነው ሪፎርም ተቋሙ በሰው ኃይል የበቃ እንዲሁም ዘመናዊ ትጥቅን አምርቶ ለመጠቀም የሚያስችል ቁመናን ያነገበ አየር ኃይል እንዲዋቀር ማስቻሉን ገልጸዋል።
ቁጭት ነው፣ መሆን የሚገባን ቦታ አይደለንም ብለን ነው በጣም ተግባብተን የተነሳ ነው። ከዚህ አንጻር ስንነሳም ደግሞ ዝም ብሎ በጭፍን አይደለም ይሄን ነው። ወዴት ነው የምንሄደው? ምንድን ነው የሚጎሉን? ምንድን ነው ችግሩ? ችግሩንስ እንዴት እንፈታለን? የት ነው ለመድረስ የምንሄደው ብለን ነው የተነሳ ነው። እንግዲህ ያን ስንል በጣም መሰረታዊ የሆኑ አቪዬሽን የሚገነባባቸው መሰረታዊ ምሰሶዎች ወይም pillar ብለን ነው የተነሳ ነው። አንዱ እንዳልሽው የሰው ኃይል ነው። የሰው ኃይል ማንኛውም ዓለም ላይ ያለው ቴክኖሎጂን የሚሸከመው፣ የሚፈጥረው፣ operate የሚያደርገው የሰው ኃይል ነው። የሰለጠነ የበቃ የሰው ኃይል ነው። ሰው እንደምታዩት በርካታ የሰው ኃይል በየደረጃው ፓይለት ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ እያሰለጠን ነው ያለ ነው። ይሄ ሰው ከሁለት አንጻር ነው እኛ የምናሰለጥነው። አንዱ attitude ነው። Attitude ኡ ወይም ዝንባሌ ወይም ስነ ልቦና ነው የምንለው እኛ። ስነ ልቦናው በጣም የበቃ፣ ስለ ሀገሩ ጠንቅቆ የሚያቅ፣ ስለ ተቋሙ ጠንቅቆ የሚያቅ፣ ሁለመና ሁሉ አቀፍና ሙሉ አቅም ያለው ሰው፣ ስነ ልቦና ያለው ሰው ነው የምንገነባው። ሁለተኛ ሙያ አቅሙ፣ ፓይለት ከሆነ the best combat pilot መሆን አለበት። The best technician እና ኢንጂነር ከሆነ ደግሞ the best combat engineer መሆን አለበት ብለን ሁለቱን ደምረን ነው የሰው ኃይል የምንገነባው። ሁለተኛ ትጥቆቻችን ናቸው። ሰው ገንብተን ትጥቅስ ከየት ይምጣ የምንለው፣ በአሁኑ ሰዓት ትጥቅ ገዝተን አገር መከላከል አይቻልም። በሁለት መንገድ ነው ትጥቆቻችንም። አንደኛው ያለንን ወደ ኃይል የመመለስ፣ ወደ ኃይል ስንመልስ ደግሞ ዘመኑ ወደ ደረሰበት ቴክኖሎጂ አድርሰን፣ overhaul አድርገን፣ upgrade አድርገን፣ life time extend አድርገን፣ የእድሜው ማራዘሚያ ስራዎችን ሰርተን አሁን ዘመኑ የደረሰበት አድርገን ነው ወደ ኃይል መልሰን እየተጠቀምንባቸው አለው። ማምረት አለብን ብለን ነው የጀመርነው። ማምረት አለብን ብለን ፋብሪካዎቻችን በሚገባ ሪፎርም አድርገን አሁን አንዳንድ የመለዋወጫ እቃዎች ቀደም ብለን ጀምረናል። አሁን ድም ዛሬ እንዳያችሁት የመጀመሪያ የቀላል ጥጋ የስልጠና አውሮፕላን አምርተን ለገበያ ወይም ደግሞ ለእይታ ዝግጁ አድርገናል። ሰው አልባም በዛ መልኩ እየሰራን ነው ያለነው።
የአየር ኃይል ምክትል አዛዥ ለአቪዬሽን ኮሎኔል መሰረት ጌታቸው በበኩላቸው ዘርፉ ከጊዜ ወደ ጊዜ እያደገ መምጣቱን ገልጸዋል።
አየር ኃይል በተለይም በጥናትና ምርምር ስራዎች ላይ፣ በአቪዬሽን ኢንዱስትሪ ላይ እና በቴክኖሎጂ ላይ እቅድ አውጥቶ፣ ስትራቴጂ አውጥቶ፣ ስትራቴጂ ነድፎ ወደ ስራ ገብቷል። ባለፉት 4ና 5 ዓመታት ውስጥ ዛሬም እያየን ያለ ነው የዚህ እቅድ የዚህ ስትራቴጂ ውጤት የሆኑትን አውሮፕላን እና የሰው አልባ አውሮፕላኖች እና የተለያዩ አይነት የምርምር ውጤት የሆኑ፣ የቴክኖሎጂ ውጤት የሆኑ መለወጫዎችን ነው። በመጨረሻም የምንፈልገውን አይነት የአውሮፕላን አይነት፣ የምንፈልገውን አይነት የሰው አልባ አውሮፕላኖች ሰርተናል፣ ለእይታ አብቅተናል፣ ለውጤት አብቅተናል። ነገር ግን ቀጣይም እነዚህን ምርቶቹን የመጨመር፣ በብዛት የማምረት፣ በጥራት የማምረት፣ አሁን ደግሞ ያላሳካናቸውን የቴክኖሎጂ ውጤቶችም ደግሞ እነሱ ላይ የምርምርና የጥናት ስራዎችን አሁንም አጠናክሮ በመቀጠል ቴክኖሎጂውን የመፍጠር፣ የመስራት፣ የማላመድ ስራዎችን አጠናክረን እንቀጥላለን።
ተመልካቻችን፣ ከኢቲቪ 57 ዜናዎች ጋር አብራችሁ ነው።
የአዲሱ ቀን ብስራት በወፎቹ ዝማሬ ሲጀምር ዛሬ ላይ ለነገ እንተጋለን። ሰማዩን አምኖ በመሬቱ ተማምኖ አፈር ገፍቶ ዛሬ የዘራውን ለነገ አእላፍ እንደሚመግብ ትጉህ ባለ እምነት ገበሬ የዛሬ ግብይቱ ድምር ውጤት ለነገ ያኖረው ህልሙ ላይ የሚሮጠው ነጋዴ በጥበብ የተዋጀ ዘመን ሰሪ ዘመን ቀያሽ ታሪክ ጋጋሪ ትውልድን ሰሪ ከዕለት ወደ ዕለት በሚደረጅ እያበበ ለፍሬ ተስፋ የሚሰጠውና የሚጣልበት ወጣት ሁሉም የያዙትን ያውቃል። እምነት የሂደት ውጤት ነው፣ መዝጊያ የለውም።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን ወደ ተመለከቱ ዘገባዎች እናልፋለን። ብልጽግና ፍትሐዊ የሕዝቦችን ተጠቃሚነት ለማስፈን እየሰራ መሆኑን የፓርቲው ምክትል ፕሬዚደንትና የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የመዝጊያ ፕሮግራም አካል የሆነ አውደ ርዕይ ተከፍቷል። አሸናፊ እንዳለ ዝርዝር አለው።
የብልጽግና ፓርቲ ከቀናት በኋላ አምስተኛ ዓመቱን ያስቆጥራል። ፓርቲው በእነዚህ ጊዜያቶች ያከናወናቸው ተግባራትና ስኬቶችን የሚያሳይ የፎቶ አውደ ርዕይ የብልጽግና ፓርቲ ምክትል ፕሬዚዳንትና የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ተከፍቷል። በኢትዮጵያ ባለፉት 5 ዓመታት የተከናወኑ ስራዎች በብዙ ዓመታት ታሪክ ውስጥ ከተከናወኑ ስራዎች እንደሚልቁ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው ብለዋል።
ብልጽግና አካታችነትን ለመተግበር ሶስት መንገዶችን ተጠቅሟል። የመጀመሪያው ግንብን ማፍረስ ነው። ዳርና መሀል፣ ዋናና አጋር፣ ዲያስፖራና ሀገር ቤት፣ ህዝባዊ መሰረትና ህዝባዊ መሰረት ያልሆነ የሚሉ ህዝብ የሚለያዩ ግንቦችን አፍርሷል፣ እያፈረሰም ነው። ሁለተኛው ጠላትና ወዳጅ ከሚል የፖለቲካ አሰላለፍ መውጣት ነው። የውስጠ ፓርቲ ዲሞክራሲን በማበረታታት የሀሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል። ሶስተኛው ተግባራዊ ምሳሌ መሆን ነው። በመንግስት ኃላፊነት የተፎካካሪ ፓርቲ አመራርና አባላት ከላይ እስከታች መዋቅሮች በመመደብ ለሀገር ግንባታ በጋራ መስራት እንደሚቻል በተግባር አሳይቷል። ብልጽግና
ምክትል ጠቅላይ ሚኒስትር ተመስገን ለዘመናት ሲጠየቅ የነበረውን ፍትሐዊ ተጠቃሚነትን ለመመለስ የተከተልነው መንገድ ችግሩን ከስሩ መፍታት ነው ሲሉም ተናግረዋል።
ድህነትን እስካልፈታን ድረስ ፍትሐዊ በሆነ መንገድ የምንካፈለው ራሱን ድህነትን ይሆናል። የድህነት ጣጣ ደግሞ ለኢኮኖሚ ብቻ ሳይሆን ለፖለቲካ፣ ማህበራዊ፣ ሀገረ መንግስታዊ፣ ዲፕሎማሲያዊ ጣጣዎች የሚዳርግ ነው። የድህነት አዙሪት ካልተሰበረ በቀር አይለቅም። በአንድ በኩል ከድህነት በመውጣት ወደ ብልጽግና የምናደርገው ጉዞ እናሳምራለን። በሌላ በኩል ደግሞ በፖሊሲ፣ በሕግ፣ በአሰራር፣ በአስተሳሰብና በአወቃቀር የነበሩ ችግሮችን እናርማለን። በዚህም ፍትሐዊ የሕዝቦችን ተጠቃሚነት ለማስፈን እየሰራን እንገኛለን።
ግባችን ብልጽግና መንገዳችን ደግሞ መደመር ነው ያሉት ምክትል ጠቅላይ ሚኒስትሩ በዚህ እሳቤ ያሉንን ጸጋዎች፣ ሀብቶች፣ ባህሎችና እሴቶች በመጠቀም ታላቅ ሀገራዊ አቅም መፍጠር ይገባናል ሲሉም ገልጸዋል።
እንደኛ ላለ ሀገር በጦርነት፣ በድህነት፣ በኋላ ቀርነት፣ በጥቅሉ በሰው ሰራሽና የተፈጥሮ አደጋዎች በሁለንተናዊ ጉስቁልና ተዳርገን ለኖርን ህዝቦች በእጅጉ የሚያስፈልጉን ድህነትን ለማሸነፍ የሚውሉ የምርት መሳሪያዎች እንጂ እርስ በርስ ግጭት ማባባሻነት የሚውሉ ጠመንጃዎች አይደሉም። በትከሻችንም ላይ ቦታ ሊያገኙ አይገባም በሚል ቁርጠኝነት ቀድሞ ከነበረን ኋላ ቀር ልማድና አስተሳሰብን መፋታት ይገባናል። የእኛን ችግር የነበርንበትን አድካሚ ውጣ ውረድና አስቀያሚ የፖለቲካ ባህል ከእንግዲህ ልጆቻችን ማየት ያለባቸው ከሙዚየሞችና ከታሪክ መጻሕፍት ብቻ መሆን ይገባል።
በየግል ልንፈታቸው የማንችላቸውን ችግሮች በጋራ የሚያስችል ኃይል በመገንባት ብልጽግናን ለማረጋገጥ እንሰራለን ብለዋል ምክትል ጠቅላይ ሚኒስትሩ።
ከዚሁ ጉዳይ ጋር በተያያዘ የኢንዱስትሪ ሚኒስትሩ መላኩ አለበል ብልጽግና ፈተናዎችን ወደ ድል እየቀየረ የመጣ ፓርቲ መሆኑን ተናግረዋል።
በእያንዳንዱ ቀን ፈተናና ድሎች ተፈራርቀዋል። ከአንድ ክፍለ ዘመን ያልተናነሱ ዓለም አቀፍ፣ አህጉራዊና ሀገራዊ ፈተናዎች ተስተናግደዋል። ሁሉንም በአሻጋሪ ሀሳብ፣ በአሰባሳቢ ትርክት፣ በህብራዊ አንድነት ፈተናዎችን ወደ ድል እየቀየርናቸው መጥተናል። የመዳረሻችን አይቀሬነትንም አረጋግጠናል። እነኚህ ሁሉ ክስተቶች በፎቶ ሰንዶ አሟልቶ ለማቅረብ ባይቻልም እናንተ የዚህ ታሪክ ባለቤቶች በመሆናችሁ የቀረቡትን ፎቶዎች ስታዩ ከአእምሮ ጓዳችሁ በቀን ከቀን ውሏችሁ ካከማቻችኋቸው ታሪካዊ ምስሎች ጨምራችሁባቸው ሙሉ ታደርጓቸዋላችሁ የሚል ታሳቢ ተወስዷል። ይሄም ሆኖ ፎቶዎች በተቻለ መጠን ምስል የሚከስቱና እያንዳንዳቸው ሺህ ቃላትን መናገር የሚችሉ እንዲሆኑ ጥረት ተደርጓል። ሕይወት እንዲኖራቸው ግን የእናንተን አስተውሎ ይሻሉ።
ተመልካቾቻችን፣ የኢቲቪ 57 የአጀንዳ ጉዳያችን ላይ ደርሰናል። የምሽቱ አጀንዳችን ቀደም ሲል ለመግለጽ እንደሞከርነው ኢትዮጵያ በተለይ ደግሞ ለምስራቅ አፍሪካ ሰላም ያበረከተችውን ሁለንተናዊ አስተዋጽኦ የተመለከተ ይሆናል። ከእንግዶች በፊት የተዘጋጁ ዘገባዎችን እናድርሳችሁ። የአፍሪካ አህጉር የነጻነት ቀንዲል የሆነችው ኢትዮጵያ ለአህጉሪቱ ሰላምና መረጋጋት መስዋዕትነትን ጭምር በመክፈል ከፍተኛ አስተዋጽኦ ማድረጓ ይገለጻል። ኢትዮጵያ ከሰላም ማስከበር ስራዎች ባሻገር ግጭቶችን ለመፍታትና የአፍሪካን ሰላም ለማስፈን ዲፕሎማሲያዊ ጥረት በማድረግም ከፊት ትነሳለች። ሰለሞን ከበደ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅቷል።
ኢትዮጵያ ለሰላምና ደህንነት ያላትን ቁርጠኝነት በተለያዩ ጊዜያት አስመስክራለች። ከቅኝ ገዢዎች ወረራ ራሷን በመከላከል ነፃነቷን ከማስጠበቋ ባለፈ ለሌሎች የአፍሪካ ሀገራት ነፃነት መረጋገጥ በአቅሟ ሁሉ በማገዝ የጀርባ አጥንት የሆነች ሀገር ናት። የአፍሪካ አህጉር የነፃነት ቀንዲል የሆነችው ኢትዮጵያ ባህር ማዶ ተሻግራም በኮሪያ ጦርነት ከተባበሩት መንግስታት ሰላም አስከባሪ ጋር ለዓለም ሰላም ዘብ ቆማለች። ወደ አህጉራችን ስንመለስም ከኮንጎ ጀምሮ በሰላም ማስከበር መስክ ግንባር ቀደም ተሰላፊ ሀገር ናት። ሀገሪቱ በሱዳን ዳርፉር ወታደሮቿን በማሰማራት የሲቪሎችን ደህንነት ለመጠበቅና ሰብአዊ እርዳታዎችን ለማድረስ ምቹ ሁኔታን መፍጠር ችላለች። ይህንኑ ተግባር በቡሩንዲም በአግባቡ ተወጥተዋለች። ኢትዮጵያ ለአፍሪካ ሕብረት ሰላም ማስከበር ተልዕኮ በተለይም በሶማሊያ ከፍተኛ አስተዋጽኦ አበርክታለች።
ሶማሌ በሺህ የሚቆጠር ሰው ነው እኮ የሞተብን። በሺህ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው።
75% ኡ ከአሚሶን፣ በርካታ አሚሶን ሀገሮች አሉ። ቡሩንዲ አለ፣ ኡጋንዳ አለ፣ ጅቡቲ አለ፣ ኬንያ አለ። ከዚህ ውስጥ ሲታሰብ 75% ኡ እኛን የሸፈን ነው። ከሌሎች ሴክተሮች፣ ከሌሎች ሀገሮች የምንለይበት ባህሪ ይሄ ነው። ከህዝቡ ጋር ነው አብረን የምንጓዘው፣ ምንሰራውም ግልጽ የሆነ ህዝቡ ጋር አንድ በመሆን ነው።
የኢትዮጵያ ጦር የአልሸባብ ታጣቂ ቡድንን በመደምሰስ ሀገሪቱን ሲያረጋጋና ሰላማዊ ዜጎችን ሲታደግም ቆይቷል። ይህ በሶማሊያ መንግስት ጭምር እውቅና የተቸረው ነው።
በአሚሶም በተለይ የኢትዮጵያ መከላከያ ሰራዊት ከሶማሊያ ብሔራዊ ጦር ጋር በመተባበር አልሸባብ በክልላችን እንዲዳከም አድርጓል። ለዚህም የክልሉ መንግስት ከፍተኛ ምስጋና ይሰጣል። አሁን በክልላችን ብሎም በሀገራችን ሰላም ሰፍኗል። እኛም ይህንን እድል በመጠቀም ወደ ልማት ፊታችን አዙረናል።
ኢትዮጵያ ከምታደርገው የሰላም ማስከበር ስራ ባሻገር ግጭቶችን ለመፍታትና የአፍሪካን ሰላም ለማስፈን ዲፕሎማሲያዊ ጥረት በማድረግም ከፊት ትቀመጣለች። ኢትዮጵያ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ባሉ ሀገራት የተፈጠሩ አለመረጋጋቶችን ለማብረድ የሽምግልና ስራዎች ላይም ቁልፍ ሚና ተጫውታለች። ውይይቶችን በማመቻቸትና ስምምነትን በማበረታታት ለተወሳሰቡ የፖለቲካ ቀውሶች መፍትሄንም ስታቀርብ ቆይታለች። ሀገሪቱ በርካታ አህጉራዊ ስብሰባዎችንና ጉባኤዎችን በማስተናገድ በአፍሪካ መሪዎች መካከል የውይይትና የትብብር መድረክንም በማዘጋጀት ቆይታለች።
እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
ኢትዮጵያ ለአፍሪካ ሰላምና መረጋጋት የምታበረክተው አስተዋጽኦ ሁሌም ታሪክ የሚዘክረው ዛሬም የሚታይ እንጂ የሚካድ አይደለም።
ሀገሪቱ ለአፍሪካ አንድነት ያላት የማይናወጥ ቁርጠኝነት፣ በሰላም ማስከበር ተልዕኮዎች ንቁ ተሳትፎዋና ዲፕሎማሲያዊ ጥረቷ ለአህጉሪቱ የተስፋ ብርሃን እንድትሆን አድርጓታል።
ተመልካቾቻችን፣ ስትከታተሉት እንደቆያችሁት ኢትዮጵያ ለአፍሪካ ሰላም በተለይ ደግሞ ለምስራቅ አፍሪካ ሰላም በርካታ አበርክቶችን ስታደርግ እንደቆየች ይታወቃል። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን ሁለት እንግዶች በቀጥታ መስመር ላይ ይገኛሉ። እንግዶቻችን ከቢሾፍቱ በቀጥታ መስመር ተጨማሪ መረጃ የሚሰጡን በኢጋድ የሰላምና ደህንነት ዲቪዥን ዳይሬክተር ኮማንደር አበበ ሙሉነህ ናቸው። እንዲሁም በተመሳሳይ ጉዳይ ላይ ተጨማሪ መረጃ የሚሰጡን ከአሜሪካ ዋሽንግተን ዲሲ የሕግ ባለሙያ አቶ ፍሬህይወት ሳሙኤል ናቸው። ሁለቱንም እንግዶቼን አመሰግናለሁኝ። ወደ ኮማንደር አበበ አልፋለሁኝ። ኢትዮጵያ ለዓለም ሰላም በተለይ ደግሞ ለምስራቅ አፍሪካ ሰላም ያበረከተችው አስተዋጽኦ ከፍተኛ እንደሆነ ይገለጻል። በተለይ በሰላምና መረጋጋት ጉዳይ ይሄ እንዴት ነው እስቲ እርስዎ እንደ አጠቃላይ የሚገልጹት? ቀደም ሲልም መረጃውን ተከታትለዋል ብዬ አስባለሁኝ ኮማንደር።
አመሰግናለሁ። ኢትዮጵያ እንግዲህ ከ1950ዎቹ ጊዜ ጀምሮ ከአፍሪካን ባሻገር ለምሳሌ በመጀመሪያ በ1951 እስከ 53 ዓመተ ምህረት ኮሪያ ውስጥ በተደረገው ችግር ውስጥ በሰላም አስከባሪነት ተሳትፋለች። በዚያም ጊዜ ቃኛው ሻለቃ የሚለውን በዛን ጊዜ ኮሎኔል የነበሩት ከበደ ገብሬ እና ሻምበል ማሞ ሀብተወልድ የመሩት የቃኛው ሻለቃ በኮሪያ ላይ ከፍተኛ የሆነ ሰላምና መረጋጋትን የመፍጠር ስራዎችን ስትሰራ ቆይታለች። ከዛ በመቀጠልም እንደዚሁ ኮንጎ በተደረገው ችግርም በ1960 እስከ 1963 ዓ.ም. ድረስ ባለው ጊዜ ውስጥም እንደዚሁ ጠቅል ብርጌድ በሚባል በዛን ጊዜ ሌተና ኮሎኔል ከበደ ገብሬ በኮሪያ ኮሎኔል የነበሩት መሪ እንደዚሁ በኮንጎ ሰላምና መረጋጋት ላይ ከፍተኛ አስተዋጽኦ አድርጋለች። ከዚህ ባሻገርም በላይቤሪያ በተለይም በሩዋንዳና ብሩንዲ፣ ሩዋንዳን በምናነሳበት ጊዜ ከዚሁ ጋር ተያይዞ የዛሬው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በወጣትነታቸው የዛ ሰላም አስከባሪ አባል ሆነው የተሳተፉበት የሰላም ማስከበር ግዳጅን ተወጥታለች። ከዛም ባለፈ በሱዳን በዳርፉር በነበረ ግጭት ላይ እንደዚሁ ኢትዮጵያ ተሳትፋ ከፍተኛ አስተዋጽኦ ስታበረክት ቆይታለች። ከዛም አልፎ South Sudan ላይ፣ ብሩንዲ ላይ በተደረጉት ግጭቶች ላይ ከፍተኛ አስተዋጽኦ ነበራት። ከዚህ ባሻገርም በዋነኛነት በሶማሌ ውስጥ በተፈጠረው በተለይ ከዚያድ ባሬ መንግስት ውድቀት በኋላ የጦር አበጋዞች በተበራከቱበት፣ ከዛም የጦር አበጋዞቹ የሚያተራምሷት ሀገር ሆና ቆይታ፣ ከዛ ባሻገርም ለሰላምን የመገንባትና ሽብርን የመከላከል በተፈጠረው ግንባር ይሄ Alliance for Restoration of Peace and Counter Terrorism የሚለውን አካል የተዋጉ Union of Islamic Court ወይም የተባበሩት እስላማዊ ግንባሮች እነሱ ባደረሱት ተጽዕኖ መሰረት ከ2005 ጀምሮ ከፍተኛ የሆነ ሰላምና መረጋጋት ያጣች ሀገር ነበረች። ያንን ከማረጋጋትና በዛን ጊዜ ተፈጥሮ የነበረውን transitional federal government በኮሎኔል አብዱላሂ ዩሱፍ የሚመራውን መንግስትም በሁለት እግሩ እንዲቆም አድርጋ ከፍተኛ አስተዋጽኦ አድርጋለች። ይሄ እንግዲህ በወታደራዊ ድጋፍ ያደረገችው እንቅስቃሴ ሲሆን ኢትዮጵያ በጽኑነት በ multilateralism እና collective security የምታምን ሀገር ነች። ይሄም በመሆኑ ከ League of Nation ጀምሮ የአፍሪካ ህብረትንም የተባበሩት መንግስታትንም እንደዚሁም ኢጋድን በማቋቋም ረገድ በጋራ ሰላምና ደህንነትን በማስከበር ረገድ ላይ ከፍተኛ አስተዋጽኦ ያላትና ግንባር ቀደም የሆነች ሀገር ነች።
መልካም ኮማንደር፣ አመሰግናለሁኝ። ወደ አቶ ፍሬህይወት ነው የማልፈው። የተለያዩ የምስራቅ አፍሪካ ሀገራት ግጭት ውስጥ ሲገቡ ያው ኢትዮጵያ ተፋላሚ ወገኖችን በማሸማገል በማወያየት ከፍተኛ አስተዋጽኦ እንዳበረከተች ይታወቃልና እስቲ እሱን ይግለጹልን። እንዴት ነበር? የደቡብ ሱዳንንም ማንሳት ስለምንችል።
አመሰግናለሁ። ኮማንደሩ እንደገለጹት በጥቅል ባለመልክ ስናየው ኢትዮጵያ ለጎረቤቶችም አጠቃላይ ለዓለም ሰላም ያደረገችውን አስተዋጽኦ በጥቅል ሀሳብ ስናየው አንደኛው መጀመሪያ ነገር የትኛውንም ሀገር የመውረር ታሪክ ስለሌላት የትኛውም ጎረቤት ሀገር ትወረናለች ኢትዮጵያ ብለው እንዳያስቡ ኢትዮጵያ ባለመውረር ራሱ ወራሪ አገር በወራሪ አገር ታሪክነት ባለመታወቋ ራሱ አንድ የሰላም አስተዋጽኦ አድርጋለች። ሁለተኛው ቅድም ኮማንደሩ እንደገለጹት ሰላም በማስጠበቅ እንደዚሁ የጎረቤት ሀገሮችን ሰላም በማስጠበቅ አስተዋጽኦ አድርጋለች። ሌላው ሶስተኛ ምናልባትም ሲወረሩ ሲጠቁ አገሮች ሄዳ የራሷን ልጆች ሕይወት ዋጋ በመክፈል፣ ያ ማለት ሞተው በነሱ በአገሮቹ ፋንታ ከነሱ ጋር ሆነው ተዋግተው ደማቸውን አፍስሰው ሰላም በማስጠበቅ አስተዋጽኦ ኢትዮጵያ ስታደርግ ነበር። ሌላ አገሮቹ በሌላ በቅኝ ግዛት ስር በወደቁም ጊዜ ቢሆን ኢትዮጵያ እነዚህ ጎረቤት ሀገሮችም ሌሎች የአፍሪካ ሀገሮችም ነፃ እንዲወጡ፣ ሰላም እንዲያገኙ፣ እንደ ሀገር እንዲቆሙ አስተዋጽኦ ስታደርግ የነበረች ናት። ወደ ሶማሊያ ስንመጣ ለምሳሌ ወደኋላ እንኳ ሄደን ብናይ የሶማሊያ በቅኝ ግዛት በነበረችበት ጊዜ ልጅ ኢያሱ እስከ ጅቡቲ ጅቡቲ ሳይሆን ጅጅጋ እየተመላለሱ ሀረር ውስጥ፣ የዛኔ ሀረርጌ ነው የሚባለው፣ የሶማሊያ ነፃ አውጪ ግንባር የሚባል አንድ ቡድን አስታጥቀው አደራጅተው እንደውም የኢትዮጵያ ባንዲራ ላይ የሙስሊም እምነት ምልክት የሆነውን የጨረቃ ምልክት አድርገውበት አገራቸውን ነፃ እንዲያወጡ ያደራጁ ናቸው። ያ ማለት ምንድን ነው? ወደኋላ እንኳ ሄደን ብናይ የዛንም ከዛን ጊዜ ጀምሮ በቅኝ ግዛት በወደቁበት ጊዜ እንኳ የሶማሊያ ሕዝብ ከዛ ከቅኝ ግዛት እንዲወጣ የነሱን ተዋጊዎች፣ የነሱን ነፃ አውጪ ግንባር አርበኞች ተዋጊዎች ኢትዮጵያ ያደራጀች፣ ያገዘች፣ ያበረታታች አገር ናት። ከዚህ አንጻር ምናልባት ከሶማሊያ አንጻር፣ በተለይ ከሶማሊያ አንጻር ካየን በብዙ የነሱ ጥቅም ከኛ ጋር የተያያዘ ነው። በሃይማኖት እንገናኛለን፣ በጂኦግራፊ እንገናኛለን፣ በወንዝ እንገናኛለን። ዋቢ ሸበሌ ከኛ ወጥቶ በዛ በኩል ነው የሚያልፈው። ያ ደግሞ ያገናኘናል። ጥቁር ህዝቦች ስለሆንን እንገናኛለን። ክፉ ነገር በገጠማቸው ጊዜ ወደኛ የሚሸሹት ህልውናችን ስለሚገናኝ ነው። ምናልባት ከዛሬ ወደ 18 19 ዓመት በፊት እኔ አዲስ አበባ ስራ ላይ በነበርኩበት ወደ 40,000 የሶማሊያን ዜጎች አዲስ አበባ ውስጥ ነበሩ። ያ ማለት ምንድን ነው? የነሱ ሰላም የእኛ ሰላም መሆኑን የሚያሳይ ነገር ነው። ከዚህ አንጻር ሰብሰብ ስናደርገው የኢትዮጵያ በጎረቤት ሀገሮች ችግር በተፈጠረ ጊዜ ሁሉ ደራሽ ነች ብለው እነሱም ማመናቸውን በተግባር አሳይተውናል። እኛም በተግባር አሳይተናል። ኢትዮጵያ በእኛ መሀል ገብታ ታስታርቀን፣ ኢትዮጵያ ታሸማግለን፣ ሰላማችን ሲናጋ ኢትዮጵያ ገብታ ሰላማችንን ታስጠብቅ የሚሉት በምክንያት ነው። ከዚህ ታሪክ ተነስተው ነው እና ይህ ደግሞ በተግባር የታየ ዝም ብሎ በንግግር ሳይሆን፣ ይህ በትርክት ሳይሆን በተጨባጭ በሱዳንም የሆነ ነገር ነው።
መልካም መልካም። አቶ ፍሬህይወት አቶ ፍሬህይወት ሳሙኤል አቶ ፍሬህይወት ሳሙኤል ከአሜሪካ ዋሽንግተን ዲሲ፣ ሰዓት ሊገድበን ግድ ሆኗል። አመሰግናለሁ ለሰጡኝ መረጃ፣ እንዲሁም ደግሞ ሌላው እንግዳይ ኮማንደር አበበ ሙሉነህ ለሰጣችሁን መረጃ እናመሰግናለን። መልካም ምሽት ይሁንላችሁ።
ወደ ውጭ ዜና አልፈናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ውሳኔ ሰጪ ማዕከላት ናቸው ባሏቸው ቦታዎች ላይ አዲስ የሚሳኤል ጥቃት ለመፈጸም ዝተዋል። የሩሲያ ጦር አዲስ ሊፈጽመው ነው የተባለው ጥቃት በኦሬሽኒክ ሚሳኤል የሚፈጸም ሲሆን ሞስኮ ቀደም ሲል በርካታ የኦሬሽኒክ ሚሳኤሎችን ታጥቃ እንደነበረ ፕሬዝዳንት ፑቲን ገልጿል። ከድምጽ በ10 እጥፍ እንደሚፈጥን የተነገረው የኦሬሽኒክ ሚሳኤል በውስጡ በርካታ አረር ተሸካሚ ጥይቶች ያሉት ሲሆን የተመረጠለትን ኢላማ በደቂቃዎች ውስጥ ወደ ፍርስራሽነት የመቀየር አቅም እንዳለው የቢቢሲ ዘገባ ያሳያል። ከዚህ በተጨማሪም ፕሬዚዳንት ቭላዲሚር ፑቲን አዳሩን በዩክሬን የኃይል አውታሮች ላይ ጥቃት መሰንዘሩን ጠቅሰው ዩክሬን ከአሜሪካና እንግሊዝ ባገኘችው የረጅም ርቀት የጦር መሳሪያ ሩሲያን በማጥቃቷ የተሰጠ አጸፋዊ ምላሽ መሆኑን በካዛኪስታን ጉብኝት ባደረጉበት ወቅት ጠቅሷል። ኪየቭ ከጥቃቱ በኋላ በሰው ሕይወት ላይ የደረሰ ጉዳት አለመኖሩን ገልጻ ነገር ግን የሞስኮ 12 ኢላማዎች ከ1 ሚሊዮን የሚበልጡ ዩክሬናውያንን ከኤሌክትሪክ ኃይል ውጭ እንዲሆኑ ማድረጋቸውን አሳውቃለች። ፕሬዚደንት ቮሎዲሚር ዘለንስኪ ጥቃቱን አስከፊ ሲልም ገልጸውታል። ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ ሲደርስ የነበረው የሐሙስ ምሽት የኢቲቪ 57 ዜናችን ተጠናቋል። አልጋነሽ ተካ ከእናንተ ጋር አብሬያችሁ ቆይቻለሁ። ስለተከታተላችሁ አመሰግናለሁ። መልካም ምሽት ይሁንላችሁ።